በአዲስ አበባ ላለፉት 6 ቀናት አዲስ ፖለቲካዊ እይታ አዲስ ሀገራዊ ምርታ በሚል መሪ ሀሳብ ለከፍተኛ አመራሮች ሲሰጥ የነበረው ስልጠና ተጠናቋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሀገራዊ ለውጡ ዘላቂ እንዲሆን ተባብሮ መስራት እንደሚገባ በዚሁ የማጠቃለያ ስነ ስርዓት ላይ ተናግረዋል።
ሀገራችን ላይ ብዙ ዋጋ ተከፍሎበት፣ ብዙ ትውልድ አልቆበት ለውጥ ተገኘ ሲባል ለውጥ የሚደናቀፍበት ታሪክ ራሱን እንዳይደግም ጥረት ተደርጓል። ለውጣችን ከእንግዲህ ወዲያ ተቋማዊ ሆኖ መቀጠል የሚችልበትን ሁኔታ ሁላችንም ተባብረን መስራት ነው ያለብን። በተለይም አሁንም ስክነት ያስፈልጋል፣ ስክነት ያስፈልጋል። ለውጡ በሰከነ መንገድ ሂደቱን ጠብቆ እንዲሄድ ማድረግ፣ ተቋማዊ ሆኖ እንዲቀጥል፣ በተለይም የተቋም ግንባታችን በየተቋማችን ተቋማዊ አሰራሮቻችንን መጠበቅ ያስፈልጋል።
ወይዘሮ አዳነች በንግግራቸውም አሳሳቢ ችግር ስለሆነው የኑሮ ውድነት መፍትሄም ዘርዝረዋል።
ኑሮ ውድነት የሕዝባችን ወቅታዊ አንገብጋቢ ጥያቄ ነው። ሙሉ ለሙሉ በእኛ ጥረት፣ በሀገር ውስጥ ጥረትም ጭምር ብቻ የሚፈታ ባይሆንም ብዙ የምናቃልልበት መንገዶች አሉ ብለን ተወያይተንባቸው እቅድ አድርገን የ90 ቀን እቅድ ብለን ወደ እናንተ አውርደናል። ምን ያህል ፈጸምን የሚለው ተግባራዊ ምላሽ ይጠይቃል ማለት ነው። ማምረትን፣ የኑሮ ዘይቤን ማሻሻልን፣ ህገወጥ ንግድን መቆጣጠርና ማስተካከልን፣ የዛን ተጽዕኖ መቋቋምን፣ መረዳዳትን ማጎልበትን፣ በተለይ የክረምት የድሃ ቤትን ማደስ፣ አመራሩ ከተቀናጀ ብዙ መስራት ይችላል። በየአካባቢው ያለውን ሀብት ካስተባበረ ብዙ መስራት ይችላል። ሰውን ካስተባበረ ደግሞ እጅግ ብዙ መስራት ይችላል እና ይሄ አመራር የእያንዳንዳችሁ የእያንዳንዳችን ኃላፊነት ነውና በዛ በኩል ተገቢውን ዝግጅት ማድረግ፣ አገልግሎታችንን በፍጥነት ከምሬት ማላቀቅ አለብን። እንደሚቻል እያየን ነው።
አዲስ አበባ የኢንቨስትመንት መዳረሻ እንጂ መተላለፊያ እንዳትሆን አመራሩ በተለይም የአገልግሎት አሰጣጡንና መሰረተ ልማቱን ምቹ እንዲያደርግም አሳስበዋል። በስልጠናው ማጠቃለያ የአስተዳደሩ ከፍተኛ አመራሮች በጠቅላይ ሚኒስትር ጽሕፈት ቤት እየተከናወነ የሚገኘውን የጓሮ አትክልት ልማትን ጎብኝተዋል። አመራሩም ከዚሁ ልማት ያገኘውን ልምድ ለማስፋፋት እንደሚሰራ ጠቅሶ የዘገበው አዲስ ሚዲያ ኔትወርክ ነው።